የኢትዮጵያ አትሌቲክስ ፌዴሬሽን በፕሬዝደንትነት ለማገልገል በእጩነት የሚቀርቡ ግለሰቦች ሊተገብሩ የሚያስቧቸውን የረጅም ጊዜ እቅዶች በግልጽ የሚያስቀምጡ አለመሆናቸው የአትሌቲክስ እድገት ላይ የራሱን አሉታዊ ተጽዕኖ አሳድሯል። በየ4 ዓመቱ የሚካሄደው የፌዴሬሽኑ የፕሬዝደንትና የስራ አስፈጻሚ ኮሚቴ ምርጫ እቅድ ላይ ሳይሆን ውዝግብ ላይ ማተኮሩ ዋናው ስራ እንዲረሳ አድርጎታልም ይባላል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ኬንያውያን ከሀገራቸው ሕገ መንግስት እኩል በሚያስከብሩትና በሚተገብሩት የስፖርት ተቋማት መተዳደሪያ ደንባቸው ብዙ አትርፈውበታል። የትኛውም ግለሰብ መጣ፣ የትኛውም ሄደም በኬንያ የአትሌቲክስ ፌዴሬሽን ሕግ መሰረት ባለሙያዎች የሚመዘኑት ሊሰሩት ባሰቡትና በተጨባጭ በተገበሩት ጉዳይ እንጂ ባላቸው ስም ወይንም ደግሞ በሚከተላቸው ቲፎዞ አይደለም። ውጤት፣ መሰረተ ልማት፣ ዓለም አቀፍ የሚሆን አህጉር አቀፍ ውድድሮችን ማዘጋጀት እንዲሁም በየጊዜው በሚካሄዱ ትልልቅ መድረኮች አዳዲስ ተተኪዎችን መመልከትና ለእነሱ የሚሆን ምቹ መደላድል መፍጠር የኬንያ አትሌቲክስ ፌዴሬሽንን በኃላፊነት ለማገልገል የተቀመጡ ግልጽ መስፈርቶች ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንት የሚሆን የስራ አስፈጻሚ ኮሚቴ ምርጫ ግን ከዚህ የተለየ ነው። ለስሙ ደንብ አለው። ነገር ግን የተቀመጠው ደንብ ድክመት እንዳለ ሆኖ ያንን ለመተግበር እንኳን ሲሰራበት አይስተዋልም። በየ4 ዓመቱ ምርጫ በመጣ ቁጥር የውዝግብና የንትርክ ማዕከል የሚሆነው ፌዴሬሽኑ ተቋሙን በፕሬዝዳንትነትና በስራ አስፈጻሚነት የሚመሩት ግለሰቦች በኃላፊነታቸው ለመቀጠልም ሆነ ለመነሳት የሚገመገሙበት ተጨባጭ ነገር አለመኖሩ ነገሩን ውሃ ቅዳ ውሃ መልስ አድርጎታል። በመጪው ታህሳስ 12ና 13 ቀን የፕሬዝዳንት ምርጫውን የሚያደርገው የኢትዮጵያ አትሌቲክስ ፌዴሬሽን ከክልሎችና ከተማ አስተዳደሮች የሚላኩለትን እጩዎች ማሳወቅ ላይ ተጠምዷል። የነገሩ ቁልፍ ጉዳይ ግን እዚህ ጋር ነው። ለመሆኑ የጊዜ ገደቡ የሚጠናቀቀው ነባሩ ስራ አስፈጻሚ ባሳለፈባቸው 4 ዓመታት ምን ጠንካራ ጎን ነበረው? ድክመቶቹስ ምንድናቸው? የሚለው በግልጽ የተደረገ አይደለም። ለነገሩ ወደ ስልጣን ሲመጡ አንድ ሁለት ብለው ሊሰሩት ያቀዱትን ባላስቀመጡበት ሁኔታ የስልጣን ጊዜያቸው ሲያበቃ ከየት ሊያመጡት ይችላሉ? ያለፉትን 4 ዓመታት ብንመለከት እንኳን ተቋሙ ከአትሌቶችና ከአሰልጣኞች ምርጫ ጋር በተገናኘ በርካታ የመልካም አስተዳደር ችግሮችን ያሳለፈበት ነበር። ዓለም አቀፍ ውድድሮች በመጡ ቁጥር ግልጽነት የጎደለው የመምረጫ መስፈርትና እሱን ተከትሎ የሚመጣው በባለሙያዎች መካከል የሚፈጠር ቅራኔ ውጤቱ ላይ አሉታዊ ተጽዕኖ አሳድሯል። የኛውን ስራ አስፈጻሚ በተመዘገቡ ውጤቶች ብንመለከተው እንኳን በሁለት ኦሎምፒኮች የተገኙት ሁለት የወርቅ ሜዳሊያዎች ብቻ ሲሆኑ በዓለም ሻምፒዮናው የተመዘገቡ ቢሆኑም ከጭቅጭቅና ውዝግብ የጸዱ አልነበሩም። ሌላውና ዋናው ጉዳይ ደግሞ እንደ ኢትዮጵያ አይነት የአፍሪካ አትሌቲክስ ፈርቀዳጅ ሀገር የራሷ የምትለው በቂ የስፖርት መሰረተ ልማት የላትም። በእርግጥ ይህንን ችግር ለመፍታት መንግስት የራሱ ኃላፊነት ቢኖርበትም በገንዘብ ራሴን ችያለሁ የሚለው የኢትዮጵያ አትሌቲክስ ፌዴሬሽን በውድድር ሰዓት ለአትሌቶች መለማመጃ ከሌሎች ተቋማት ከመለመን ያለፈ አንዳች ነገር እንኳን ማድረግ አልቻለም። ዓለም አቀፍ የሚሆን አህጉር አቀፍ ውድድሮችን ማስተናገድማ ቀድሞ ነገር የሚታሰብ አይደለም። በፌዴሬሽኑ ደንብ መሰረት ተቋሙ ገቢ መሰብሰብ ከሚችልባቸው መንገዶች አንዱ ስፖንሰር ነው። ነገር ግን ከዓለም አቀፍ ትልልቅ ተቋማት የሚገኙ የስፖንሰር ገንዘቦች ግልጽነታቸው እስከ ምን ድረስ ነው? ፕሮጀክቶች ላይስ ምን ተሰርቷል ቢባል መልስ የለም። ደግሞም አትሌቲክስ ሲባል ሩጫውን እንጂ ከዚህ ውጭ ያሉት የስፖርት አይነቶች አሁንም የተለየ ነገር የተሰራባቸው አይደሉም። እሺ ደግሞ ያለፉት አልፈዋል ቢባል እንኳን አሁን በእጩነት እየቀረቡ ያሉት ግለሰቦች ተቋሙን ለመቀየር ያስገቡት የረጅም ጊዜ እቅድም ይሁን የቀረበው ምክረ ሀሳብ ምንድን ነው? ወደ ኃላፊነት ከማምራታቸው በፊትስ በዘርፉ ምን አበርክተዋል? ጊዜያቸው ሲደርስ የሚገመገሙበት በምንድን ነው የሚለው አሁንም በግልጽ የተቀመጠ አይደለም። ለእነዚህና ሌሎች ተያያዥ ችግሮች በአትሌቲክሱ ዙሪያ ያሉ ሰዎች ተጠያቂ ቢሆኑም በዋናነት ግን የፌዴሬሽኑ የስልጣን የላይኛው አካል ጠቅላላ ጉባኤው ከመሰብሰብ ባለፈ ለተቋሙ ለውጥ የራሱን አሻራ ማስቀመጥ ትልቁ የቤት ስራውም ይሆናል።
ተመልካቾች፣ በቀጣይ ወር በሚካሄደው ምርጫ እስካሁን ባገኘነው መረጃ መሰረት አትሌት ስለሺ ስህን፣ አትሌት ገብረ እግዚአብሔር ገብረ ማርያም፣ አትሌት ዱቤ ጁሎ እንደዚሁም ኢንጂነር ጌቱ ገረመው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ለመሆን እንደሚወዳደሩ እስከ ትናንት ምሽት ላይ በወጣ መረጃ ያገኘነው መረጃ ያመላክታል። በዚህ ጉዳይ ላይ ከደቂቃዎች በኋላ በኢቲቪ መዝናኛ ቻናል እንግዶችን ጋብዘን ተጨማሪ መረጃና ማብራሪያ እንጠይቅበታለን። እንድትከታተሉን ከወዲሁ እንጋብዛለን። ወደ ቀጣዩ ዜና አለፍኩ። በኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት ትናንት በተደረጉ ጨዋታዎች ኢትዮጵያ ቡና ሲሸነፍ መቻል ነጥብ ጥሏል። ኢትዮጵያ ቡና ከሀዲያ ሆሳዕና ያደረጉት ጨዋታ በሀዲያ ሆሳዕና 1-0 አሸናፊነት ተጠናቋል። ተመስገን ብርሃኑ ሀዲያ ሆሳዕናን አሸናፊ ያደረገችን ግብ መረብ ላይ አሳርፏል። ኢትዮ ኤሌክትሪክ ከመቻል ያደረጉት ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። በኢትዮጵያ ሴቶች ፕሪምየር ሊግ አምስተኛ ሳምንት ድሬዳዋ ከተማ አሸንፏል። ከአዳማ ከተማ ጋር የጫወተው ድሬዳዋ 3-2 በሆነ ውጤት ነው ያሸነፈው። ዮርዳኖስ ምዑዝ፣ ኢዲዲያ አጫና ሰላማዊት ወንደሰን ግቦቹን ለድሬዳዋ ያስቆጠሩ ተጫዋቾች ናቸው።
ኢትዮጵያ ንግድ ባንክ ከሲዳማ ቡና ያደረጉትን ጨዋታ ኢትዮጵያ ንግድ ባንክ 3-0 በሆነ ውጤት አሸንፏል። ወደ ውጭ የስፖርታዊ ዘገባዎቻችን ስናልፍ የእንግሊዝ ፕሪምየር ሊግ 13ኛ ሳምንት የመጨረሻ 12ኛ ሳምንት የመጨረሻ መርሃ ግብር ትናንት ሲከናወን ዌስትሃም አሸንፏል። ከኒውካስል ጋር ጨዋታቸውን ያደረጉት መዶሻዎቹ በቶማስ ሱቼክ እና በአሮን ዋንቢሳካ ግቦች 2-0 በሆነ ውጤት ማሸነፍ ችሏል። በጁሊያን ሎፔቴጊ የሚመራው ዌስትሃም የውድድር ዓመቱን አራተኛ ድልም አስመዝግቧል። ነጥቡንም 15 አድርሷል። በአሰልጣኝ ኤዲ ሃው የሚመራው ኒውካስል አሸንፎ አምስት ደረጃዎችን ማሻሻል የሚችልበትን እድል ሳይጠቀም ቀርቷል። ዌስትሃም በቀጣይ ከአርሰናል ጋር ይጫወታል። በአውሮፓ ሻምፒዮንስ ሊግ አምስተኛ ዙር ጨዋታዎች አርሰናል ከስፖርቲንግ ሊዝበን ዛሬ ምሽት ይጫወታሉ። ባየር ሙኒክ ከፒኤስጂ፣ ባርሴሎና ከብሬሽት የሚያደርጓቸው ጨዋታዎችም ይጠበቃሉ። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
በአውሮፓ ሻምፒዮንስ ሊግ ተጠባቂ ምሽት አርሰናል ወደ ፖርቹጋል አቅንቶ ስፖርቲንግ ሊዝበንን ይገጥማል። መድፈኞቹ በዚህ ዓመት ከሜዳቸው ውጭ ባደረጓቸው የሻምፒዮንስ ሊግ ጨዋታዎች ውጤት አልቀናቸውም። ባደረጓቸው ሁለት መርሃ ግብሮች ማሸነፍ የሚሆን ግብ ማስቆጠር ተስኗቸዋል። ዛሬ በሊዝበን የሚገጥሙት ደግሞ በመድረኩ ማንቸስተር ሲቲን 4-1 የረታውን ስፖርቲንግን ነው። በሁሉም ውድድሮች ባደረጓቸው ያለፉት አራት ጨዋታዎች በአንዱ ብቻ ድል ማይክል አርቴታም የዛሬው ጨዋታ አቅማችንን የምናሳይበት ይሆናል ብለዋል።
ናቸው።
መድፈኞቹ በአዲሱ የሻምፒዮንስ ሊግ ፎርማት ከአራት ጨዋታዎች 7 ነጥቦችን ሰብስበው 12ኛ ደረጃ ላይ ናቸው። ኖቲንግሃም ፎረስትን 3-0 በረቱበት ጨዋታ ተጠባባቂ ወንበር ላይ የነበሩት ዴክላን ራይስ እና ካይ ሃቨርትስም በምሽቱ ጨዋታ ወደ ቋሚ አሰላለፍ እንደሚመለሱ ይጠበቃል። በሁሉም መድረኮች ባደረጋቸው ያለፉት 9 ጨዋታዎች ሽንፈት ያልቀመሰው ስፖርቲንግ ደግሞ ያለ ሩበን አሞሪም የመጀመሪያ የሻምፒዮንስ ሊግ ጨዋታውን ያከናውናል። በእርግጥ አሞሪምን የተኩት ዦዋ ፔሬራ በፖርቹጋል ዋንጫ አማርቴን 6-0 በመርታት ስራቸውን በድል ነው የጀመሩት። የአሰልጣኙ የመጀመሪያ ከባድ ፈተና ግን የዛሬ ምሽቱ ጨዋታ ነው። ስፖርቲንግ ከአራት ጨዋታዎች 10 ነጥቦችን ሰብስቦ በደረጃ ሰንጠረዡም ሁለተኛ ላይ ነው የሚገኘው። በሊጎቻቸው አስደናቂ ጉዞ እያሳለፉ የሚገኙት ባየር ሙኒክና ፓሪስ ሰን ዠርመ ደግሞ በአሊያንዝ አሬና ይገናኛሉ። ፓሪስ ሰን ዠርመ በፈረንሳይ ሊግ 12 ጨዋታዎችን አድርጎ በ10ሩ ድል ቀንቶታል። ባየር ሙኒክም ቢሆን 11 የቡንደስሊጋ ጨዋታዎችን አከናውኖ ዘጠኙን አሸንፎ በሁለቱ አቻ ወጥቷል። በሊጋቸው ሽንፈት ያልቀመሱት ሁለቱ ክለቦች በሻምፒዮንስ ሊጉ ግን ጥሩ ውጤት የላቸውም። የሉዊስ ኤንሪኬው ፓሪስ ሰን ዠርመ ከአራት ጨዋታዎች ሁለቱን ተሸንፎ 25ኛ ደረጃ ላይ ይገኛል። ወደ ቀጣይ ዙር ለማለፍ ቢያንስ አንድ ደረጃ አሻሽሎ እስከ 24ኛ ደረጃ ማጠናቀቅ አለበት። ባየር ሙኒክም እንዲሁ ሁለት መርሃ ግብሮችን ተሸንፎ በ6 ነጥቦች 17ኛ ደረጃ ላይ ነው። በእርግጥ ባቫሪያኑ ከባርሴሎናው የ4-1 ሽንፈት በኋላ መሻሻል ውስጥ ናቸው። በስድስት ጨዋታዎች 17 ግቦችን አስቆጥረው ሁሉንም አሸንፈዋል። ቡንደስሊጋውን በ6 ነጥብ ልዩነት እየመሩም ይገኛሉ። ዛሬም በሜዳና ደጋፊያቸው ፊት አስደናቂ ጉዟቸውን እንደሚያስቀጥሉም ይጠበቃል። ሁለቱ ክለቦች ከዚህ ቀደም 13 ጊዜ ተገናኝተው ባየር ሙኒክ 7፣ ፓሪስ ሰን ዠርመን ደግሞ 6 ጊዜ ባለድል ነበሩ። በሌላ የምሽቱ ጨዋታ ባርሴሎና በካምፕኑ ብሬስትን ይጋብዛል። ብሉግራናዎቹ በሻምፒዮንስ ሊጉ ከአራት ጨዋታዎች ሶስቱን ቢረቱም ባለፉት ሁለት የላሊጋ ጨዋታዎች ላይ ግን ድል ርቋቸዋል። ተጋጣሚያቸው ብሬስት በአንጻሩ በሻምፒዮንስ ሊጉ ምንም ሽንፈት ሳያስተናግድ አራተኛ ደረጃ ላይ ይገኛል። በእንግሊዝ ፕሪምየር ሊግ ያልተጠበቀ ውጤትን እያስመዘገበ የሚገኘው ማንቸስተር ሲቲም ከፌይኖርድ ይጫወታል። ፔፕ ጋርዲዮላ ስድስተኛ ተከታታይ ሽንፈት ላለማስተናገድ የሚያከናውኑት ጨዋታም ይሆናል። ያለ ሮድሪ እየተቸገሩ የሚገኙት ውሃ ሰማያዎቹ በሻምፒዮንስ ሊጉ በሜዳቸው ባደረጓቸው 33 ጨዋታዎች አልተሸነፉም። በኤርዲቪዜ አራተኛ ላይ የሚገኘው ፌኖርድም የመጨረሻ ሁለት መርሃ ግብሮቹን 7-1 በሆነ ሰፊ ውጤት አሸንፎ በጥሩ መንፈስ ወደ ኢትሃድ አቅንቷል። በሌሎች መርሃ ግብሮች ኢንተር ሚላን ከአርቢ ሌፕዚሽ፣ ያንግ ቦይስ ከአትላንታ ይጫወታሉ።
ተመልካቾች፣ ለሰዓቱ ያዘጋጅናቸው የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። በያላችሁበት ሰናይ ቀንን ተመኘሁ።